ልትደርሰኝ ብላ መታ ልጅቷ ብር አላት ከኔ፣ እሷ ልትደርሰኝ ነው የመጣችው። እነሱ ግን ያሏት ምንድን ነው? ብርሽን ተቀብለሽ ሂጂ ነው ያሏት። ብር አላት ራሄል። ምክንያቱም ያቺ ሜሪ የምትባለውን እኔን ብርን የተቀበልኩ የሰጠው ነበረ ለእሷ ሰው የሚሰጠኝ። እሺ ከመሄዴ በፊት፣ ኢትዮጵያ ከመሄዴ በፊት ማለት ነው። ከዛ በኋላ 9,000 ድርሃም ነበረ እጇ ላይ። ሰው ደግሞ እየተናገራት ነበር። የቤቴን ዕቃ እንዳለ በጣም በውድ የተገዛ መኝታ ቤቴ ቁምሳጥን ምናምን በ150 ድርሃም ነው የተሸጠው። ምክንያቱም የማስቀምጥበት ቦታ ስላልነበረኝ ማለት ነው። የልጄ ልብስ ብቻ ውጭ እንዳልጥል ብዬ የልጄ ልብስ በካርቶን ነበርና አስገቢልኝ ብያት ቦታ የለኝም ነው ያለችኝ። ገብቶሻል? እኔ ለዛ ብዬ ማርያምን በጣም ነው የሚያስጠላው። እና ማንንም ይቸገራል። ማርያምን እኔ ብቸገር ማንንም ይቸገራል። እኔ ብቻ አይደለም ችግረኛ።
አይዞሽ።
በህይወት ዘመን እኔ እንደዚህ ወጥቼ ለምኜ አላውቅም። ግን አሁን
አይዞሽ እናቴ፣ ችግር
እኔ አንድ የወጣሁት እንደዚህ ሜዳ ላይ የወጣሁት ልጄ እንዳላስረባት ነው። እመቤቴን ነው የምልሽ። እሱን የተወልኝ ሆዴ ውስጥ እንዳልገድል ብዬ ነው የወጣሁት። በቃ ሲጨንቀኝ ማለት ነው እንጂ ለማኝ አይደለም። ኢትዮጵያ ያለው እኔ አባቴ ሲሞት ደብተር ትረዳላችሁ ነው ሲባል እኔ ትምህርቴን አቆማለሁ እንጂ እኔ እንድረዳ አልሄድም ብዬ ያልኩ ልጅ ነኝ። ግን አሁን ለልጄ ብዬ ጎሽ ለልጇ ስትል ተወጋች አይደለም የሚባለው፣ ለልጄ ብዬ ነው የወጣሁት።
አይ።
ሆዴ ላይ ያለ ደግሞ ማስቀረትን ስለምፈልግ ከዚህ በኋላ እኔን እሱን የመሰለ ባል ያቀፈበት ገላይ ማንንም ማስገባት ስለማልፈልግ ለሶስት ልጆቼ መኖር አለብኝ ብዬ ስለወሰንኩ ነው እኔ ተጋፍጬ የወጣሁት። ገብቶሻል? ግን አሁን ብድር አላት፣ በጣም ብዙ ብር አላት ምናምን እያሉ እየወጡ ነው። ስለዚህ አንቺ የገባኝ ብር እየላኩልሽ ስለነበረ ይህን ያክል ብር ነው ያላት ብለሽ ተናገሪያቸው።
አንዴ ቲክቶክ ካላት share
እኔ እግዚአብሔር ይስጣቸው፣ ሁሉንም አግዞኛል። እግዚአብሔር ይስጣቸው።
እኮ ልትመጣ ትችላለች። ቲክቶክ ካላት ንገሪና ይደረግላትና ሜሮን የምትባለው ትምጣና ችግሯ ምን እንደሆነ እንጠይቃት።
ማርያም በጣም ነው የሚያስጠላው።
እኛ እዚህ ጋር share አድርጊላት፣ ትምጣና አናግራት። ለምንድን ነው አንቺ እኮ የሙት አደራ ነሽ አይደል እንዴ? የባልሽ ጓደኞች ከነበሩ የሟች ጓደኛቸውን አደራ እንደዚህ ነው የሚይዙት? ከባልሽ ጋር ከበሉ ከጠጡ እሱ ሞቶ ዛሬ የእሱን አደራ እርጉዝ ሴት እንደዚህ ነው የሚያደርጉት? ትምጣና ለምን እንደዚህ እንደምታደርግ እኛ እንጠይቃት።
ከዚህም በላይ ነው የሚያደርጉት። እኔ ሌላ ነገር ሌላ ጓደኞቻቸው ራሱን ለምን ራሄልን የነበራትን አብራችሁ ከሷ ጋር በልታችሁ ጠጥታቸዋል።
ኧረ ኧረ ምንም ቦይ።
ለምን እናንተ አንድ ፍራሽና ቤት ተከራይታችሁ ከምንጠብቃት የነበራትን ህይወት እናንተ ታውቃላችሁ። እናንተ ለምን አታስጠጓትም? ቤታችን ጠባብ ነው ነው ያለችው። አሁንም እንደዚህ እየሰማች ነው የምትሆነው። እኔ እሷ መኪና አደጋ እኔ ላይ እኔ ከመድረሱ በፊት ይሄ ችግር እሷ ላይ መኪና አደጋ ደርሶ ነበር። እኔ ባለቤቴ የባለቤቴ ወንድም ልጄ ለልጄ የምታግዛት የምትይዝልኝ አብረን ነው ቤቷን የነበር ነው። ለአራት ሰዎች አልጠበበም ነበር ያኔ ቤቷ ለእሷ ስለነበረ፣ ለእኔ ችግር ሲሆን ግን ቤቷን ጠበባት። እኔና ልጄን ለማስገባት ቤቷን ጠበባት። ሁሉንም ሰው እንዲርቀኝ ያደረጉኝ እነሱ ናቸው።
ምንድን ነው ችግራቸው? ችግራቸው እንድትነግሪኝ ትችያለሽ? እንደዚህ ሰላም የነበራችሁ ከሆናችሁ አይ ለመጀመሪያ ጊዜ የተቀያየማችሁት በምንድን ነው ሪችዬ?
አላውቅም። ሲጀመር በእድሜ ራሱ ከእኔ ትልቅ ስለሆኑ
ለመጀመሪያ ጊዜ የተቀያየማችሁት የተለወጡብሽ መቼ ነው? ማለት እንደዚህ እሷ መኪና አደጋ ደርሶባት ከነ ልጅሽ ከነ አጋዥሽ ከነ ባልሽ ቤቷ ሄደሽ የምታስታመሚያት ሰው ከነበረች በጣም ጥሩ ጓደኝነት ነበራችሁ ማለት ነው። በምንድን ነው ጓደኝነታችሁ ተበላሽ?
አልነበረችም። እሷ ባለቤቴን በህይወት እያለ ሲጀመር እሱ አይፈልግም ከእነሱ ጋር መሆን። እሺ እኔ ግን ባባዬ ሁሌ ይለኛል መልካምነትን በቃ ሰውን ከመጥፎ ጎኑን ጥሩ ጎኑን ይለኛል አይደለ? አንተ ልክ እንደምትለኝ አንተም እንደዛ ነው ማሰብ ያለብህ።
መጥፎ ነገራቸውን አትይ፣ ጥሩ ጎናቸውን ይና ቅረባቸው እያልኩ ነበር። እኔ ሲጣሉም የሆነ ነገር ሲሆንም ማስታርቃቸው። ከዚያ ያለፈ ግን ከኔ ጋር ምንም አይነት ግንኙነት የላቸውም። ምክንያቱም በእድሜ ራሱ አንገናኝም። በጣም ነው የማከብራቸው። ቤቴን ሲመጡ ቡናዬን አስጠጥቼ ምናምን ባለኝ ነገር አቅርቤ ነው የምልካቸው እንጂ አንድ ቀን እንደዚህ አበድሩኝ፣ እንደዚህ ስጡኝ፣ እንደዚህ ሁኑኝ ብዬ ተጣልቼውም መጥፎ ቃል ተነጋግረንም አናውቅም።
ታዲያ ምን
ግን ደግሞ በስተ መጨረሻ ሰዓት ራሄልን እንደዚህ እናግዛት፣ እንደዚህ ቤቷን እንደዚህ እናድርግላት ብሎ በሚሉ ሰዓት ለሁሉንም ሀሳብ እያስቀየሯቸው የነበሩ እነሱ ሰዎች ናቸው።
ለምን እኮ ምንድን ነው ችግራቸው? ይህን ለመጨረሻ ጊዜ አብራችሁ በልታችሁ ጠጥታችሁ የተቀያየማችሁ ታስታውሻለሽ? ለመጨረሻ ጊዜ አብራችሁ ጥሩ ቀን ያሳለፋችሁበትን ቀን አስታውሽ እስኪ። የዛን ቀን ምንድን ነው የተፈጠረው?
መጨረሻ ቀን ምንም ነገር የለም። ጌታን ከምሬ ነው። እኔ ሲጀምር ዱባይ አይደለም የምኖረው፣ ዱባይ ነበረ የምኖረው። እኔ ከዛ በኋላ እዚህ ሻርጃ ላይ ይዞኝ ይመጣል
እሺ።
ባለቤቴ ወደዚህ በአሰሪዎች ስለሚወዳቸው እዛ ጋር።
በባሏ ስልክ ጉዳይ አንዴ comment ላይ በባሏ ስልክ ጉዳይ ሊሆን ይችላል ያሉት የባልሽ ስልክ ጉዳይ ምንድን ነው?
አዎ፣ የባሌ ስልክ ከሲንጋፖር ስንመለስ ታክሲ ላይ መኪና ላይ አስቀምጨው ነበረ።
ከየት ስንመለስ ከየት ስንመለስ ከየት?
ሜሪ የምትባለው ሲንጋፖር እንትን body ውን ታጥቦ ምናምን በሚሰጥበት መጨረሻ ጊዜ ነው።
አስክሬን አሳጥባችሁ ታጥቦ ነው እንዴ ወደ ኢትዮጵያ ሄደው? አስክሬኑ ተገንዞ ምናምን ነው የሚሄደው ወደ ኢትዮጵያ ሲሄድ?
አዎ። አዎ፣ እንደዛ ነው የሚሄደው።
Okay፣ እሺ።
አዎ።
እሺ፣ ቀጥይ።
እናት።
አይዞሽ
እና
አይዞሽ በእናትሽ እሺ።
ያኔ መኪናው ላይ እኔ ስልኩን አስቀምጨዋለሁ በእርግጠኝነት፣ ምክንያቱም ሁለት ጊዜ ነው ያየሁት። መጀመሪያ ከሆስፒታሉ ስናወጣው እሱ ነው አይደለም ማየት አለብሽ አሉኝ። ገብቼ ስገባ መኪናው ላይ ስልኩን አስቀምጬ ነው የሄድኩት። ምክንያቱም እሱን ነው የማየው። ገብቶሻል? የኔ ስልክ ቻርጅ አልቆ ነበረ። እሱን ስልክ ይዤ ሄድኩኝ። ከዛ በኋላ መኪናው ላይ ረሳሁት። እኔ እንትኑን አስቀመጥኩት። ምክንያቱም የጓደኛው መኪና ስለሆነ ማንንም አያነሳውም። ሲጀመር እኔ የባባይን ስልክ አይደለም እና ጨርቁን የሚያነሳሉ ብዬ አላስብም ማንም ሰው። ምክንያቱም እኔ እንጃ አላውቅም፣ ብቻ አሟሟቱ በጣም ስለሆነ የሚገርመው ለሁሉም የተገረመ ነበር የመሰለኝ በዛ ሰዓት። እናስቀምጨው ልክ ወደ ቤት ተመልሰን ወደ ከዛ ያልኩሽን ሆስፒታል ገብቼ እሱ እንደሆነ አረጋግጬ እንደወጣሁኝ ወደ በጣም ታምሜ ነበር። ወደ እንትን ወሰዱ፣ ሲንጋፖር መሄድ ስለነበረብኝ ሄድኩኝ። ከዛ በኋላ የሆነ faint ሰራው ምናምን አመመኝ መሰለኝ፣ ወደ እንትን አስገብቶኝ አምቡላንስ አስገብቶኝ ነበረ። የሆነ እንድነቃ ምናምን ካደረጉኝ በኋላ ወደ ቤት ወሰዱኝ። ወደ ቤት ስንሄድ ስልኩን ሜሪ እንትን አድርጊ፣ ለባለቤትሽም text አስቀምጭለት፣ የባባን ስልክ እዛ ጋ ነው ያለው ብዬ እላታለሁኝ እኔ። ከዛ እሷ እሺ እሺ ብላኝ እና ታዲያ ሆስፒታል እኔ ሊወስዱኝ ነበረ፣ ልሳፈር ስለሆነ ግን እኔ አሁን አልሄድም አልኳቸው። እኔ ነው ከባሌ ጋር ኢትዮጵያ መሄድ እንፈልጋለሁ፣ ስለዚህ please ምናምን ብሎ ብዬ ስላቸው አዎ በቃ እዛ መኪናው ላይ እያለሁኝ እንትን የሆነ ረዱኝ ምናምን ደህና እንደሆነ አደረጉኝ። Please እኔ ሆስፒታል መግባትን አሁን አልፈልገውም፣ ኢትዮጵያ መሄድ እፈልጋለሁ ብዬ ስላቸው ለቀቁኝ። ግን check ማድረግ ነበረብኝ እዛ እዚህ ኦሬና ሆስፒታል የሚባለው አብረን ሜሪ የምትባለው አብራኝ ሄደች ከኔ ጋር። ያኔም ደግሜ ነግሬያታለሁ። Text አድርጊላቸው please፣ የባባ መኪና እዛ ጋ የባባ ስልክ እዛ ነው ያለው ብዬ እንደገና ነግሬያታለሁ ለእሷ ማለት ነው። እሺ አለችኝ። በቃ already እኔ ስልኩ አለ ብዬ ስላሰብኩ ወደ ማታ አካባቢ የምሳፈርበት ሰዓት ላይ ማለት ነው ስልኩን ብዬ ጠይቃታለሁ። ስልኩ እስካምጪልኝ ሜሪዬ፣ በቃ እንደዚህ ቀለል አድርጌ፣ ምክንያቱም ስልኩ ይነሳል ብዬ በጣም ማለት አላሰብኩም። ከዛ ጆን የሚባለው ሄደና ተመልሶ መጥቶ ኧረ ስልክ የሚባል ነገር የለም፣ ኧረ please እኔ እፈልገዋለሁ፣ ምናልባት ያበደሩትም ምናልባት የተበደራቸውም በጣም ብዙ የሆነ document አለ እዛ ስልክ ላይ፣ ስልኩን በጣም ፈልገዋለሁ please ብዬ እላቸዋለሁ።
ሰዓቱ ሂዶ ስለነበረ በቃ የለም ተባለ። እኔ ትንፍሽ ብዬ አንድ ቃልም አልተናገርኩም። ወይኔ ስልኩን በጣም ፈልገው ነበር። በቃ ግን ሰዓት ስለሄደብኝ check አድርጉት ስልኩና ስመለስ እንትን እላለሁ ብዬ ቀለል አድርጌ ነው የሄድኩት። Even ለሁሉ የተባበሩኝ ህዝቦቹ እንኳን በስነ ስርዓት እንኳን አልተሰናበትኳቸውም። በስነ ስርዓት እንኳን thank you አላልኳቸውም። እንደዚህ ዝም ብዬ የተናነቀኝ በጣም ስጋ ምናምን ብዬ በቃ ቃላቶች የሌለበት ንግግር ነው ተናግሬ የተሳፈርኩት ማለት ነው። ምሽ እናንተ ሌባዎች እናንተ እንደዚህ ብዬ ልናገር አይደለምና ማለት ነው። ገብቶሻል? ከዛ ከኢትዮጵያ ደርሼ ስመለስ ነገሮችን ተደባለቀ። ራሄል ሌባ አለችም።
አንቺ በቃ ሄድሽ እኮ ልትቀብሪ ሄድሽ። በቃ አልመጣ ስትመጪ ነው የሰማሽ።
ሄድኩኝ። እንደ ሄድኩኝ ስመለስ even ሰው ሊያገኘኝ አልፈለገም።
በስንት ጊዜ መጣሽ አንቺ?
አንድ ሳምንት።
Okay፣ በአንድ ሳምንት ስትመለሺ ሌባ አለችን ብለው እያስወሩ ጠበቁሽ።
በቃ ሁሉንም ሌባ አለችን በሚለውን ሁሉንም እንትን አለ፣ ሸሹኝ፣ ሁሉንም ሸሹኝ። ከዛ በኋላ ቡታጅራ ቤት ባለቤት አለች።
ብትይስ አይደለም ሳንቲ፣ ብትይስ አንቺ አሁን በዚህ ሰዓት ባለቤቷን እርጉዝ ሴት ባለቤቷን ድንገት ያጣች ሴት ሌባ አይደለም ምንስ ብትል ይፈረድባታል? ልክ እንደ አይምሮ ታማሚ እኮ ነው መታየት ያለብሽ። አንቺ እኮ ድንገት የምትወጂው ባልሽን ከህይወት ያጣሽ ሰው ነሽ፣ እርጉዝ ነሽ፣ ሁለት የተደራረበ ነገር ያለ ምንም ብትናገሪ ሰው ሊቀየምሽ ይገባል።
ከምሬ ነው የምልሽ። እኔ እግዚአብሔር ይስጣቸው፣ እኔ እግዚአብሔር ይስጣቸው። እንኳንም ገፉኝ፣ ባይገፉኝ ኑሮ እስካሁን እያልኩኝ even ቢጠፋም ቢለማም ምንም ቢሆን ስራዬን አልገባም ነበረ። ወደ ታች ወርጄ ፍሪጅ ነበረ፣ ፍሪጅ ሽጬ ነው እኔ እንደመጣሁኝ ፍሪጅ ሽጬ ነው እኔ ለልጄ ወተት የገዛሁላት። እንዴ ልጄን ላስርባት ነው እንዴ? ማንንም እዚህ ያሉ ሁሉንም ያውቃሉ። ለልጁ ምን ያህል እንደሚወድ፣ ለልጁ ምን ያህል ራሱን እንደሚሰጥ ሁሉንም እዚህ ያሉ ያውቃሉ። ለልጁ ሟች ነበረ ባለቤቴ። አንድ ቀን ምንም ነገር ከፍቷት አያውቅም ልጄ። እንዴ ልጄን እሱ በሌለበት ላስርባት ነው እንዴ ብዬ ነው ቀጥ ብዬ ወደ ስራዬ ነው የገባሁት ማለት ነው።
Sorry
እድሜ ይስጣቸው። እኔን በጣም ጠንካራ ሴት እንደሆኑ ያደረጉ። እንኳንም ገፉኝ። ስለ ገፉኝ አላዝንም፣ ግን ያ ሁሉ ህዝብ፣ ያ ሁሉ መልካም ህዝብ ግን እንዳጣ አደረጉኝ። ከምሬ ነው የምልሽ። ትናንት መጣች ምናምን ብዬ ያልኩሽን እሷ ስትመጣ እነሱ ጓደኞቹንም ያውቃሉ። እኔ ሰውን የሆነ እረፍት ሰዓቴ ሲሆን እቤት ስንሰበሰብ በጣም ነው ሰው መሰብሰብን የምወደው። በጣም ነው የሚያስደስተኝ ይሄ ነገር እና ያን ነገር የለም እዚህ ቤት አይደል። አሁን እግዚአብሔር ይመስገን even ጓደኞቼ ሲመጡ ራሱ ወይኔ ቲክቶክ ስለሰራሁኝ መጣችሁ አይደል ያልኩ ነው የተቀበልኳቸው ያለሁት። ስለሚያውቁኝ አይቀየሙኝም። ገብቶሻላ? ምክንያቱም ሁሉም ጠፍቶ ነበር፣ አንድ ሰው አልነበረም። እኔ ትናንት ደስተኛ ሁኜ ነው የዋልኩት። አላስብም፣ አላዝንም፣ አላለቅስም። ከእነሱ ጋር ጥሩ ጊዜ አሳለፍኩ። ገብቶሻላ? ሰው መድኃኒት ነው። ግን ያ ሁሉ ሰው ስላጣሁኝ ብቻ በጣም ይከፋኛል። ስለገፉኝ ስላጠነከሩኝ ደግሞ በጣም ደስ ይለኛል። ገብቶሻላ? አንዳንዴ ሰው ሲገፋሽ ብረት ነው የምትሆኚው።
የተሰማኝ እኔ በጣም የተሰማኝ ነገር የሰው ልጅ ሀብታም ሲሆን ቤቱ በውድ እቃዎች ሲሞላ ጥሩ ህይወት ሲኖረው በብዙ ሰው ይከበባል። እኛ ኢትዮጵያኖች ግን እንደዚህ አልነበርንም። አንቺ ባልሽን ያጣሽው ማለት አካልሽን የልጆችሽን አባት ነው በሞት የተነጠቅሽው በድንገት እና ይሄ በጣም ሊራሩልሽ ሊያዝኑልሽ አብረውሽ የበሉት የጠጡት ሰዎች ነገ እኔም ባሌን ስደት ላይ ባጣ ብለው ነግበኔ ብለው ሊያዝኑልሽ ከጎንሽ ሊሆኑ ሲገባ
Even death certificate አለ አይደለም የሚሰጠው?
ኢየሱስ።
Death certificate ኡ ራሱ እንደተደብቆ ነበረ።
ለምን
ታውቂያለሽ? Death certificate የሚጠቅማቸው የሆነ license ነበረ ስራ የጀመረው። እሱን ስራ ይሄ ይኸው እንትን አለን شركة ከኛ ጋር ነበረ የለም ይሄ ነገር አለን ብሎ ለማሳየት ደብቆት ነበረ። የቡታጅራ ባለቤት የምታውቋት ከሆነ አንቺ ታውቂያታለሽ። የቡታጅራ ባለቤት እሷ እንደዚህ በመንቆርታቸው ይዛቸው ነው እንትን ያለው
አልገባኝም። ማለት death certificate ማውጣት የምትችይው አንቺ ብቻ ነሽ።
የመጣ ማለት ነው። አሁን ጋር ሄደዋል።
ሌላ ባዳ እኮ ማውጣት አይችልም። የባልሽን death certificate
ያኔ እኔ ምንም ነገር ማስወጣትም ማስገባትም ምንም ማድረግ ምንም ነገር አልችልም ውዴ።
ውክልና ሰተሻቸው ነው
እኔ እጄ ላይ ነው የሞተብኝ ባለቤቴ። ማንንም ሰው አጠገቤ አልነበረም። እኔ ብቻዬን የነበርኩት ሆስፒታል ላይ የነበርኩት እኔ ብቻዬ ነኝ።